ስለ breakup ልናወራ ነው አቢኒ በድጋሜ ከረጅም ጊዜ በኋላ። So breakup ያላሳለፉ ወይም ልባቸው ፍቅር ግንኙነት ያልተሰበሩ ሰዎች እድለኛ ናቸው። እንደዛ ይቀጥልላቸው ጥሩ ነው። ግን breakup ውስጥ ያለፉ ሰዎች ደግሞ እድለኛ አይደሉም ማለት ደግሞ አይደለም። The opposite አይደለም። ምክንያቱም ሁሉም ሰው በህይወት ፈተና ውስጥ ያልፋል አይደለም። አንድ ሰው በ financial ይፈተናል፣ በችግር በገንዘብ ማጣት አይደለም፣ የሚፈልገው ነገሮች ለማግኘት ባለ ትግል ውስጥ ይፈተናል። አንዳንድ ሰው በጤና ይፈተናል አይደለም። አንዳንድ ሰው በ family ይፈተናል። አንዳንድ ሰው በ relationship ይፈተናል፣ በፍቅር ግንኙነቱ breakup ምናምን። So ሁሉም አንድ ላይ ሲመጣ በእርግጥ ከባድ ነው አይደለም። አንዳንድ ሰዎች ደግሞ ሁሉንም አንድ ላይ experience የሚያደርጉት አሉ የሆነ አንድ ሰዓት ላይ። So it's painful፣ understand አደርጋለሁ። ግን ብዙ የሚደርሰኝ ጥያቄና በድጋሜም breakup ቪዲዮ ላይ ማለት የፍቅር ግንኙነት ሲበላሽ ወይም ሲሰበር ያለ ቪዲዮ እንድሰራ ያደረገኝ በጣም ብዙ ሰው የሚጠይቀኝ ጥያቄ ስለሆነ ነው። እንዴት አድርጌ ነው ከዚህ የፍቅር ግንኙነት እምድነው? እንዴት አድርጌ ነው እምረሳት? እንዴት አድርጌ ነው እምረሳው? እንዴት እንትን ልበል? እንደዚህ አረገች እኮ፣ ልታገባ እኮ ነው፣ ልትወልድ እኮ ነው፣ ሊወልድ ነው እኮ፣ ጥሎኝ ሄደ እኮ፣ ትላንት የሚያውቃትን ልጅ አገባ እኮ። Painful የሆነ experience እያሳለፉ ወይም ይህም በጣም የሚያም experience እያሳለፉ ያሉ ሰዎች አሉ። Constantly ይጠይቁኛል። እንዴት move on ላድርግ? በቃ መርሳት ነው ፈልገው፣ ዛሬ እንዴት ልርሳት ንገረኝ የሚሉኝ ሰዎች አሉ። Even like በ consultation ብር ከፍለው ምናምን ምናምን ማለት ነው። So ይህን ቪዲዮ እየሰራው ያለሁት ይሄ ጥያቄ ካላችሁ I think ይህን ቪዲዮ ብታዩት ብዬ ስለማስብ ነው። እውነታው ቶሎ አድኑም፣ time ይወስዳል ሁሉም ነገር። ሲጀመር ይህንን relationship የገነባኸው በአንድ ቀን ነው እንዴ? አይደለም አይደል? እንዴት ነው በአንድ ቀን መተው የምታስበው? ሲጀመር ጤናማም አይደለም ውስጥህ ካልሞተና አይደለም heartless ሰው ካልሆንክ በስተቀር የምትወደውን ሰው በፍቅር ግንኙነት ሲበላሽ እንደሚከፋ እርግጥ ነው። ለብዙ አመት build ያረከው subconscious ውስጥ ያስቀመጥከው data information አይደለም ስለ እሱ ያለው ነገር በአንድ ቀን እንዴት እንዲተው expect ታደርጋለህ አንተ ራሱ? የመጀመሪያው እሱ እኮ understand ማድረግ ያስፈልጋል። በአንድ ቀን የሚጠፋ አይደለም፣ በቃ አለቀ። ይህን understand ማድረግ አለባችሁ። የምትወዱትን ሰው ስታጡ መከፋቱ ጤናማ የሰው ልጅ ባህሪ መሆኑን understand ማድረግ ያስፈልጋል። በጣም ጤናማ የሚወድ ልብ፣ የሚራራ ልብ ስላላችሁ ነው የምትከፉት እንጂ ጨካኝ አረመኔ ብትሆኑ or ምንም አይነት ነገር ውስጣችሁ ከሰው ጋር attach መሆን የማይችል መውደድ የማይችል ከሆነ ጉዳያችሁ አይደለም። የፈለገ 10 ዓመትን ብታሳልፉ ትሄድ ነው። ግን የሰው ልጅ የሚወድ ልብ ግን ይከፋል። ይሄ ጤናማ ነው በእኔ አስተሳሰብ አይደል? የሚፈልገውን ሲያጣ እንትን ይለዋል። ስለዚህ እንደ መጥፎም ነገር እንደ መሸነፍም አትዩት። So በዚህ ቪዲዮ አንድ አራት አምስት breakup ላይ ማድረግ ያለባችሁ የሌለባችሁ የሚል ቪዲዮ ቆይቷል ከሰራን፣ ግን አሁን ማለት የፈለጉት ማድረግ ያለባችሁ በቃ breakup ላይ ስትሆኑ፣ የመጀመሪያው ለማሸነፍ ሳይሆን ትክክለኛውን ነገር ለማድረግ ሞክር። በፍቅር ግንኙነት ውስጥ by the way ወይም በፍቅር ውስጥ መሸነፍ ብዙ ጊዜ ማሸነፍ ነው አይደለም? ከማን ጋ ነው game ኡንስ ራሱ ውድድር ውስጥ የምትገባው? ከምትወደው ሰው ጋር። አሸንፈስ ምንድን ነው የምታገኘው? የምሬን ነው። ሰዎች breakup ላይ ስንሆን ብዙ ጊዜ ቶሎ ሮጠን የምናደርገው ነገር ቢኖር ምንድን ነው? ያን ሰውዬ ለማስቀናት አይደል? እየተዝናናን እንደሆነ የሆነ girlfriend እንደያዘ or እንደያዘች አይደል? የሆነ በቃ ያንን ሰውዬ ለማስከፋት የሆነ ነገር ለመስበር በቃ የምንሯሯጠው ለማሸነፍ ነው። Or ደግሞ ለምን እኔ አላልኩም breakup ኡን እናቁም ማለት የነበረብኝ እኔ ነኝ የሚል ይሄ የማሸነፍ ስሜት አለ አይደለም? እሱ የመጀመሪያው step ላይ በጣም ነው ሽባ የሚያደርገው ብዙ ሰዎችን አይደለም። ግን የፍቅር ግንኙነት point ኡ ማሸነፍ ነው። ምንስ ነው የምታሸንፈው? የምሬ ነው። እኔ የማይገባኝ ነገር ይሄ እኮ ነው። የምትወደው ሰው ነው አይደል? ብዙ time ያሳለፍከው ብዙ የፍቅር ግንኙነት የነበረህ ነው። አልሆነም የ relationship አይደለም። ለምንድን ነው የምትሯሯጡት? ለማስቀናት፣ ያን ሰውዬ ለማቃጠል ይሁን አለ አይደለም? የተሻለውን ለማግኘት እየታመምክ እየቆሰልክ እንዳልታመመ act ማድረግ። ሄደሃል አልኩም እኔ ግን intentionally ቤትህ ተቀምጠህ ማንም አያይህም አይደለም። ደስተኛ ነኝ እኝ፣ ደስተኛ ነኝ እኝ game ውስጥ አብረህ ካሳለፍከው ሰው ጋር የመበሻሸቅ ምናምን። እኔ የምመክረው ማሸነፍ አይደለም game ኡ፣ መሸነፍ ማሸነፍ ነው ፍቅር ግንኙነት ውስጥ። የኔ አመለካከት ነው ይሄ። ምን ማለት መሰለ፣ የመጀመሪያው step ያንን relationship fix ማድረግ ትችላለህ ወይ? በቃ ego ህን ግደለው፣ ይቅርታ ጠይቅ፣ ይቅርታ ጠይቂ ካጠፋሽ አይደለም። ያ relationship የመጀመሪያው step በቻላችሁት አቅም fix ለማድረግ ሞክሩ። በቃ ይቅርታ ጠይቁ፣ የምር ለመለወጥ ሞክሩ፣ የምር understand ለማድረግ ሞክሩ። ያን ሰው እንዲቆርጥባችሁ ያደረገው ነገር አይደለም fix ነው። የመጀመሪያው step ለእኔ fix ነው አይደለም። መበሻሸቅ ውስጥ ለመያያዝ ውስጥ እኔ ያልኩት አላልኩት ምናምን ምንም አታመጣም ብትልም ባትልም ባሸነፍክም አላሸነፍክም አይደለም። Breakup እናርግ አልክም ተባልክም ህይወት ላይ የሚያመጣው ለውጥ የለም። By the way after all ተለያይተሃል። ብዙ ሰዎች ልክ እንደ winning የሚያዩ ሰዎች አሉ። ይሄንን እኔ ነኝ ያልኩት ቅድም ይሆናል። ማን care ያደርጋል ማለት point ኡ እኮ አንተ ጤነኛ ነው ውስጥ ደስተኛ ነው። Breakup እናርግ ብለህ ስታለቅስ የምትውል ከሆነም ችግር ነው አይደል? Breakup እናርግ ብለሽውም እኮ ደስተኛ ካልሆንሽ ስታለቅሽ የምትውል ከሆነ what is the point? Is it really ማሸነፍ ነው? So የምሬን ነው። በቃ ዝቅ ብለህ ዝቅ ብለህ ዝቅ ብለሽ ego ኣችሁን ገላችሁ ያን relationship fix ለማድረግ ሞክሩ። የመጀመሪያው stage እሱ ነው። በቃ በተቻለ አቅም አይደለም ይቅርታ መጠየቅ፣ ለመለወጥ መሞከር፣ ለምንድን ነው ያስከፋቸው በዚህ ደረጃ።